ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለ ዛሬም ቀን እጅግ አድርገን እናመሰግነዋለን። ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። እግዚአብሔር ዛሬም በልባችን ውስጥ ያስቀመጠውን አንድን ሐሳብ በዝማሬና በጸሎት በፊታችሁ ይዘን ቀርበናል። እግዚአብሔር ዛሬ በሚኖረን ጊዜ ለብዙዎቻችሁ በረከትና እንደዚሁም ደግሞ ተስፋን የሚጭር ነገር እግዚአብሔር በእኛም በእናንተም ልብ ውስጥ እንዲያደርግ አስቀድመን እግዚአብሔር ይህንን ዝግጅት እንዲባርክልን እንጸልያለን። አብራችሁን ጸልዩ። ከብሩክታይት ጋር እንጸልያለን።
እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬ ደግሞ ሌላ ጊዜ ሰጥተኸን በአንድ ላይ ሆነን ያንተን ድምፅ እንድንሰማ፣ እንድንበረታታ፣ ፈቃድህን እንድናውቅ ህይወታችን እልፍ ልታደርግ ስለመጣ እናመሰግንሃለን።
አሜን።
ጊዜያችንን አንተ ባርክልን፣ እንድንሰማ፣ እንድንጠቀም፣ ደግሞ ወደምትፈልገው ወደ ፈቃድህ እልፍ እንድንል በቃልህና በመንፈስህ እንድታበረታታን እንድትመክረን እንፈቅድልሃለን። ጊዜያችንን አንተ ባርክ በጌታ በኢየሱስ ስም።
አሜን።
አሜን።
ኦሪት ዘፍጥረት ምዕራፍ 50 ቁጥር 24 እንደዚህ ይላል፣ እግዚአብሔርም መጎብኘትን ይጎበኛችኋል። እግዚአብሔርም መጎብኘትን ይጎበኛችኋል ይላል። ይገርምሻል፣ ይህንን ቃል የተናገረው ዮሴፍ ነው። ዮሴፍ ገና በግብጽ እያሉ፣ ገና ምንም ነገር ሳይሆን፣ ያውም በተደላደለ ስፍራ እያሉ፣ ያውም እርሱ ትልቅ የግብጽ ገዢ ስለነበረ ሁሉ ነገር በእጁ ሁሉ ነገር በደጁ ባለበት ጊዜ፣ ነገር ግን የእግዚአብሔርን ጉብኝት ይናገራቸው ነበር እና ምንም የሚመጣ አይመስልም ነበር። ነገር ግን ዮሴፍን የማያውቅ ንጉሥ ከብዙ ዓመት በኋላ ተነሳ። የእስራኤልን ሕዝብ አስጨነቀ፣ ባሮች አደረጋቸው፣ ሸክላ አቡኪዎች፣ ጭቃ አቡኪዎች አደረጋቸው። በባርነት ውስጥ ተጣሉ እና በመራራ ሐዘን ውስጥ ሆኑ። ዮሴፍ ግን እግዚአብሔር መጎብኘትን ይጎበኛችኋል ብሎ ተናግሯቸው ነበር። እውነትም እግዚአብሔር እንደ ተስፋ ቃሉ ሕዝቡን ጎበኘ፣ ሙሴን አስነሳላቸው። በሙሴ አማካኝነት የእስራኤል ሕዝብ ከነበረበት የባርነት ዘመን በድንቅና በተአምር እግዚአብሔር ከዚያ ባርነት አውጥቶ እግዚአብሔር ወደ ተናገራቸው ስፍራ ደረሰ። የዛሬው መልእክታችን እግዚአብሔር ይጎበኛችኋል ነው።
አሜን።
እግዚአብሔር ይመስገን። እግዚአብሔር እኛን ጎብኝቶናል፣ በብዙ ነገር ጎብኝቶናል። እግዚአብሔር ጸሎታችንን መልሷል። እግዚአብሔር ብዙ ድንቅ ነገር አድርጎልናል። በየጊዜው መቼስ በዚህ ዓለም ስንኖር አንዱ ነገር ሲፈታ ሌላው ነገር ይታሰራል። እግዚአብሔር ፊት እንቆማለን፣ እንጸልያለን። እግዚአብሔር ደግሞ አሁንም ምላሽን ይሰጠናል። እንዲህ እያልን ነው እንግዲህ እስከ ሰማይ ቤታችን ድረስ የምንሄደው። ዛሬ ግን ለሚሰሙን ለሚያደምጡን የዝግጅታችን ተከታታዮች ይህንንም ፕሮግራም በአጋጣሚ ገና ዛሬ እንኳን ለሚከፍቱ እግዚአብሔር ይጎበኛችኋል፣ በቃ በተስፋ ጠብቁት የሚል መልእክት ነው ይዘን የመጣ ነው። እስቲ ምን አለ በልብሽ ውስጥ?
እግዚአብሔር መጎብኘትን ይጎበኛችኋል ብሎ ዮሴፍ ሲናገር ይህንን የባርነት ዘመን በመንፈሱ የተረዳው ይመስላል። ስለዚህ ምናልባት የተለያየ ነገር ዛሬ ይዞን ቀንበር አድርጎ ስር አድርጎ አንቆ የያዘን ነገር ቢኖር ከዚህ ስርዓት ውስጥ እግዚአብሔር ያወጣናል፣ ይፈታናል፣ ይጎበኘናል፣ የተናገረን ቃል ኪዳኑ ላይ ያደርሰናል። ስለዚህ እቺ በቃ የመጨረሻ የህይወቴ ማብቂያ እዚህ ጋር ናት እያለ የሚያዝን ሰው፣ የሚከፋ ሰው፣ የሚጸጸት ሰው፣ ድምዳሜውን ራሱ የደመደመ ሰው በዚህ ሰዓት እግዚአብሔር ይጎበኛችኋል፣ መጎብኘትን ይጎበኛችኋል ብሎ ዮሴፍ እንደተናገረ ዛሬም እያንዳንዳችን የሚጎበኝ የእግዚአብሔር ድምጽ ወደ እያንዳንዳችን እየመጣ ስለሆነ ይጎበኘናል። እዚህ ቦታ አንቀርም። ያሳልፈናል፣ ያወጣናል፣ ይራራልናልና በእንደዚህ አይነት ፍጻሜ አንጨርስም። በሐዘን አዘቅዝቀን አንጨርስም። ቀና ያደርገናል፣ በደስታ ይሞላናልና ይህን መጽናናት ሁሉም እንዲያገኙ ጥሪያችን ነው።
አሜን። አዎ፣ የመጀመሪያ ልንዘምርላቸው ያሰብነው መዝሙር እንዴት እንደተሰጠን ጥቂት ብንነግራቸው በይበልጥ በጣም ብዙዎችን ያበረታታል ብዬ አስባለሁ።
ይበረታታሉ
ይህ የመጀመሪያው የምንዘምርላችሁ መዝሙር የኔ ካላለቀ ያንተ አይጀመርም የሚል ዝማሬ ነው። በብዙዎቻችን ሕይወት ውስጥ ትልቁ ችግራችን ብዙ ነገር እኛ ልናደርግ እንፈልጋለን። የእግዚአብሔርን አዋቂነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ማንነት በቃ እኛ ገብተን ካላደረግነው ነገሩ የሚሆን አይመስለንም እና በብዙ ነገሮች ውስጥ እንፍጨረጨራለን። ግን እግዚአብሔር አንድ ነገር አስተማረን።
የእናንተ ሲያልቅ እኔ እጀምራለሁ አለን። እና ይህንን በተለያዩ መጽሐፍ ቅዱስ ውስጥ ባሉ ሰዎች ባሉ ታሪኮች እግዚአብሔር ያስተምረን ይናገረን ጀመር። እና ብዙ ታሪኮችን አነሳን። ካስታወሽ የመጀመሪያው የቃና ዘገሊላውን ሰርግ አነሳን። ሰዎች የጠመቁት ሲያልቅ ጌታ ያመጣው ተአምራት እጅግ ውብና አስደናቂ ሆነ። በዛች በመበለቲቷ ቤት ያለው ነገር ሁሉ ሲያልቅ እግዚአብሔር መጣና ባለቁ ነገሮች ላይ እግዚአብሔር ይመጣል። እና አንዳንድ ጊዜ የኛ በቃ መፍጨርጨር ለብዙ ነገር በቃ ላለመጎብኘታችን አንዱም እንቅፋት የሆነው እሱ ነው። እስቲ ለእግዚአብሔር እንስጠው።
ምናልባት ልንረዳው እንሞክራለን። እግዚአብሔር አንረዳውም፣ እሱ ብቻውን ነው የሚረዳን እንጂ ምናልባት የተሳሳተ አመለካከት አለን።
እንሞክራለን። አዎ አንረዳውም። በጣም በጣም
እግዚአብሔር የሚረዳ አምላክ አይደለም። ምንም የኛ አስተዋጽኦ የለበትም።
አዎ አዎ ብቻውን ታምራት የሚያደርግ ነው የሚለው።
ብቻውን ግን ይረዳንና ተአምራት ያደርግልናል።
አዎ እንደውም አይተሽ እንደሆነ አንድ ሰው በውሃ ውስጥ በሚዋኝበት ጊዜ ቢሰምጥ ወይም አንድ ነገር ቢሆን ያ ሊያድነው የሚመጣው ሰውዬው እስኪደክም መጠበቅ አለበት። አለበለዛ ለመዳን ስለሆነ የሚፍጨረጨረው ሊያድነው የመጣውንም ሰው ይዞት ይዘፍቃል።
ይዞት ይጠፋል።
ይሄ እንኳን ዝም ብለን በተፈጥሮ የምናየው ነገር ነው። እግዚአብሔር ነገሮችን እስክንጨርስ ይጠብቃል። ምናልባት አላስጨርስ ያልነው ነገር ይኖር ይሆን? እና እኛ በሕይወታችን አይተናል። በቃ ጌታ ሆይ እኛ ጨርሰናል፣ ከዚህ በላይ እኛ ማድረግ አንችልም፣ ድሮም በቃ አንተ ነህ ሁሉን የምትችለው ብለን ለእርሱ ስንተው እግዚአብሔር ያን ስራ ይጀምራል። አንዱ የመጀመሪያው ለጉብኝታችን መዘግየት ምክንያት ሆኖ በእኛ ሕይወት ውስጥ ያየነው ይሄ ስለሆነ ዛሬ የምትሰሙን የምታደምጡን፣ ምናልባትም ዛሬ ለመጀመሪያ ጊዜ ይህንን ቻናል የከፈታችሁ ብትኖሩ እግዚአብሔር የእናንተ በቃኝ ስትሉ እግዚአብሔር ይጀምራል። አንዳንዶቻችን ምናልባት ባዶ ጋኖች እንደሆኑት ባዶነት እየተሰማን ካለ ሙላት ሊመጣ ነው ማለት ነው።
ምልክቱ ነው፣ ደርሷል ማለት ነው።
አዎ እግዚአብሔር ይመስገን።
አዎ የሙላቱ ሰዓት ደርሷል ማለት ነው። እና ባዶነት ሲሰማን ተስፋ የመቁረጥ ነገር ሲመጣ ደርሷል ማለት ነው።
አዎ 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 በቃ
እግዚአብሔር እየመጣ ነው። ያችን አጋጣሚ ግን ጠላት ተጠቅሞ እኛን ከመስመር ውጪ ሊያወጣን ስለሚፈልግ እንደዛ አይነት ደረጃ ላይ የደረሰ ሰው ሊጽናና ይገባዋል።
አዎ ሊያወጣን ይፈልጋል። አዎ አዎ
በቃ ደረሰ ማለት ነው፣ ሰዓቴ ማለት አለበት።
አሜን።
እግዚአብሔር ይጎበኘናል።
አሜን።
ዛሬም የጉብኝት ሰዓት ነው።
እግዚአብሔር ይመስገን። አሜን። ስለዚህ ይህንን ዝማሬ በእውነት እያስተዋላችሁ እንድታደምጡት እያንዳንዱ ስንኝ ውስጥ እያንዳንዱ ባለታሪኮች ውስጥ እየገባችሁ እንድታስተውሉት እናበረታታችኋለን። ወደ ዝማሬው።
ገና ልጅ እያለ ዮሴፍ ሕልም አለመ፣ የመጨረሻውን ዕጣውን አወቀ። ከውስጥና ከውጭ ግን ጠላት በዛበት፣ የሚጠሉትና እርሱን የሚያጠፉ።
መከራው በዛበት ከወዲህ ከወዲያ ተፈራረቁበት ከፍታ ዝግታ፣ ተስፋ እስኪቆርጥ ድረስ ቢበዛም መከራ ጊዜው ሲደርስለት አምላኩ አከበረው።
አለ ለኔም የተናገረኝ አስቀድሞ ቃል የገባልኝ፣ እስኪደርስ ሰዓቱ ጊዜው እጠባበቃለሁ ባርኮቱ። ተናግሮኝ እርሱ አይደለም ጌታ፣ ያላለቀ ቢኖር ነው ገና፣ በጊዜው ማድረግ ይችላል፣ የተናገረኝ ይፈጸማል። ያንተ አይጀመርም የኔ ካላለቀ፣ ስፍራና ቦታውን ላንተ ካለቀቀ፣ ባዶ ቀርቻለሁ ስል ያኔ ተገልጠ በድንቅ አሰራር ታስገርመኛለህ፣ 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 ታስገርመኛለህ።
ታስደንቀኛለህ፣ ታስደንቀኛለህ። በቤቷ የሚበላ ሲያልቅ የሚቀመሰው ያኔ ነው ተላከው ነብየ እግዚአብሔር ሰው። አስቀድመሽ ለእኔ ጋግሪልኝ እንጎቻ፣ የቀረው በጓዳሽ ቢሆን ጥቂት ብቻ።
እንደተባለችው ስታደርግ ስትፈጽም በረከት ጀመረ የሚያልቅ ቢመስላትም፣ የረሃቡ ዘመን እስኪያልቅ እስኪያበቃ አልጎደለባትም፣ ተረፋት ጠብቃቃ።
እኔም ሰስቼ ደበቅኩትን ለነገው ዘመን የያዝኩትን አምጣው ማለቱ ለክፉ አይደል፣ በእኔ ሳይሆን በእርሱ ልታመን። እስኪያልቅ አጫርሶ አይቶ ነገሬን አይተወኝም እርሱ ባዶዬን። ነገር ግን ባለኝ በጥቂቱ ያትረፈርፈዋል ባርኮቱ። ያንተ አይጀመርም የኔ ካላለቀ፣ ስፍራና ቦታውን ላንተ ካለቀቀ፣ ባዶ ቀርቻለሁ ስል ያኔ ተገልጠ በድንቅ አሰራር ታስገርመኛለህ፣ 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 ታስደንቀኛለህ፣ ታስደንቀኛለህ፣ ታስደንቀኛለህ። ሰርጎ ሲደማምቅ ቃና ዘገሊላ ያልታሰበ ነገር ተከሰተ ሌላ። የወይን ጠጁ አልቆ እነሱ ያዘጋጁት እፍረት መጣባቸው ፍጹም ያላሰቡት።
ግን በሰርጉ መሃል የጋበዙት ጌታ ታምራት ጀመረ የእነሱ ሲያበቃ፣ ባዶ በነበረው ጋን ውስጥ ውሃ ሞልቶ ጣፋጩን አመጣው ውሃውን ለውጦ።
አልቆብናል ወይናችን ሲሉ እንዳያፍሩ ግራ እንዳይጋቡ ተነስቶ ከግብዣ ድግሱ ሰራ በድንጋይ በጋኖቹ። ውሃውን ወደ ወይን ለወጠው፣ ከጉድ ከፍረት ውስጥ አዳናቸው። ይህን ካደረገ ይህን ነገር ያሳምረዋል ሰርቶ ታምር። ያንተ አይጀመርም የኔ ካላለቀ፣ ስፍራና ቦታውን ላንተ ካለቀቀ፣ ባዶ ቀርቻለሁ ስል ያኔ ተገልጠ በድንቅ አሰራር ታስገርመኛለህ፣ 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 ታስደንቀኛለህ፣ ታስደንቀኛለህ፣ ታስደንቀኛለህ። ሌሊቱን በሙሉ በሥራ ልምዳቸው ምንም አልተሳካም አሳን ማጥመዳቸው። መረባቸውን ሲያጥቡ የእነሱ ሲያበቃ በዚያ ጊዜ ኢየሱስ ታንኳቸውን ተጠጋ።
ወደ ጥልቁ ጣሉት ብሎ አዘዛቸው። እጅግ ብዙ ዓሣን ያዙ ገረማቸው። ድሮም ካላለቀ የሰው እውቀት ጉልበቱ ያንተ አይጀመርም ከላይ በረከቱ።
የኔም ችሎታ ልምዴ ሳይቀር አንድም ላያስገኝ ባዶ ስቀር ከማስበው ከኔ እውቀት በላይ በጥበብህ ያረከውን ሳይ ከመገረም መደነቅ ሌላ ምን ልበል ስላረከው ስራ? ባንተ የታመነ ልቡ ያርፋል፣ ከላይ ባርኮት ይትረፈረፋል። ያንተ አይጀመርም የኔ ካላለቀ ስፍራና ቦታውን ላንተ ካለቀቀ ባዶ ቀርቻለሁ ስል ያኔ ተገልጠ በድንቅ አሰራር ታስገርመኛለህ፣ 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 ታስደንቀኛለህ፣ ታስደንቀኛለህ፣ ታስደንቀኛለህ። ደም የሚፈሳት ሴት ሕመም ያሰቃያት ፈውስ ሳታገኝ ቀረች ብሯን አጫርሷ። ተስፋዋ ተሟጦ ብዙ ተንከራታ ያሰበችው ሁሉ ቀረ ሳይሳካ።
ግን በመጨረሻ አንድ ተስፋ አገኘ፣ የኢየሱስን ልብሱን ልትነካ ወሰነች። በእምነት ስትዳስስ የልብሱን ጫፍ ይዛ ወዲያው ቆመ ደሟ ኃይል ወጥቶ ከጌታ።
እዛም እያልኩ መፍትሄ ፍለጋ ገንዘቤን ስከስር ስለፋ ለካ መፍትሄው ሳይገባኝ ቀርቶ ብዙ ከሰርኩ ችግሬን በዝቶ። ነገሬን ግን ለጌታ ጥዬ የኔን ዘዴ ሁሉንም ትቼ በእምነት የልብሱን ጫፍ ስነካ ሁሉም ነገር ይኸው ተሳካ። ያንተ አይጀመርም የኔ ካላለቀ ስፍራና ቦታውን ላንተ ካለቀቀ ባዶ ቀርቻለሁ ስል ያኔ ተገልጠ በድንቅ አሰራር ታስገርመኛለህ፣ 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 ታስደንቀኛለህ፣
እግዚአብሔር ሆይ በዚህ ሰዓት ይህንን መልእክት በሚሰሙ በሚመለከቱ ሁሉ ላይ ብዙ ነገሮችን እነሱ የሚያደርጉ መስሏቸው ከነሱ ቁጥጥር ውጭ ሲወጣ ነገር ግራ ገብቷቸው ከዚህ በኋላ ምንድነው ተስፋዬ ለሚሉ፣ ባዶ ቀረሁ ለሚሉ፣ አንተ ከባዶው ነገር ተነስተህ ድንቅን እንደምታደርግ እንድታሳያቸው በዚህ ሰዓት ጌታ ሆይ ያንተን ጉብኝት በተለያየ መንገድ እየጠበቁ ነገር ግን እግዚአብሔር አምላክ ሆይ ተስፋ በመቁረጥ ከዚህ በኋላ በቃ ብለው በታላቅ ፍርሃትና ድንጋጤ ውስጥ ላሉ ሁሉ እግዚአብሔር መጎብኘትን ይጎበኛችኋል የሚለውን ቃል በእነዚህ ሰዎች ላይ እንናገራለን።
አሜን።
በእኛ ሕይወት ላይ እንናገራለን።
አሜን።
እግዚአብሔር ሆይ ድሮም እኛ ስንጨርስ፣ እኛ በቃ ስንል፣ እኛ ተስፋ ስንቆርጥ አንተ ያኔ ትመጣለህ። በድቅድቅ ጨለማ ውስጥ በድንገት እንደሚወጣ ፀሐይ የእያንዳንዳችን ተስፋ እንዲሁ ይታደስ።
አሜን።
በዚህ ሰዓት ወደ ሌላ ራስን ወደ ማጥፋት ተስፋ ከመቁረጥ የተነሳ ከባድ ውሳኔን ወደ መወሰን እየተራመዱ ያሉ ሁሉ በዚህ ጸሎት፣ በዚህ ቃል፣ በዚህ ዝማሬ እንዲጽናኑ ለመንህ።
አሜን።
በኢየሱስ ስም አሜን።
አሜን። ውድ የዝግጅታችን ተከታታዮች፣ አንዳንድ ጊዜ የምናልፍባቸው ሁኔታዎች ከበድ ስለሚሉን እግዚአብሔርን ለመጠበቅ ቀርቶ ምንም አይነት ትዕግስት የማይኖረን ጊዜ ይመጣል። ይሄ የፈተና ሰዓት ነው። ነገር ግን ቢከብደንም እንኳን እግዚአብሔር ግን ስለ ተስፋ ቃሉ ስለተናገረው ቃል ኪዳን ሲል አይዋሽም፣ ይመጣል። እኛ በሕይወታችን ይሄን ተለማምደናል። ብዙዎቻችሁ ከብዶኛል፣ አልቻልኩም እያላችሁ ወደ መጨረሻ ደረጃ የደረሳችሁ አላችሁ። ግድ የላችሁም፣ ለእናንተ ነው የከበደው፣ ለእግዚአብሔር አይከብድም። እግዚአብሔር እናንተ አሁን በተስፋ በቆረጣችሁበት ሰዓት ላይ በድንገት ይመጣል። ስለዚህ ዝም ማለት ለእግዚአብሔር ትቶ ሁሉን ነገር ትቶ አይኖቻችን በእርሱ ላይ ብቻ የማድረግ ልምምድ፣ ተስፋ የማድረግ ልምምድ፣ እምነት የማግኘት ልምምድ እግዚአብሔር እያሰለጠነን ሊሆን ስለሚችል አሰራሩን አይነግረንም፣ ግን በሕይወታችን ትልቅ ትምህርት ቤት ውስጥ ነው ያለነው። ምናልባት አንዳንዶቻችሁ high school የመጨረስ ያህል፣ አንዳንዶቻችሁ ዲፕሎማ የማግኘት ያህል፣ አንዳንዶቻችሁ ዲግሪ የማግኘት፣ አንዳንዶቻችሁ ዶክትሬት የማግኘት ያህል ነው ፈተናውን እየተፈተናችሁ እያለፋችሁ ውጤታማ የሆናችሁት። ግድ የላችሁም፣ በሕይወታችሁ በትምህርት የማታገኙትን እግዚአብሔር በምታልፉበት ፈተና ውስጥ ትልቅ እውቀት ውስጥ ይከታችኋልና በመታገስ እንድትጠብቁ ዝም ብዬ እጠብቅሃለሁ እንድትሉት ነው። ከህይወታችን አኳያ ነው እኛ የምናበረታታችሁ። እኛ በህይወታችን ውስጥ በምናልፍበት ነገር እግዚአብሔርን እንዲህ ሲናገረን ዝም እያለን እየጠበቅነው በጣም ተጽናንተን በርትተን እስከ ዛሬ ቆመናል። ስለዚህ አይዟችሁ፣ ተስፋ አትቁረጡ። አይኖቻችሁን ብቻ ወደ እግዚአብሔር እያደረጋችሁ በመጽናናት እንድትቆሙ እናበረታታለን።
ትመጣለህ፣ እጠብቅሃለሁ እያልን ጌታን እንነግረዋለን። በጣም በከባድ ሁኔታ ውስጥ የምታልፉ ትኖራላችሁ። በጣም ለሰው ሊነገር በማይችል በጣም ከባድ ሁኔታ ውስጥ፣ በዛ ውስጥም ሆኜ ጌታ ሆይ አንተን ነው የምጠብቀው፣ አይኖቼ አንተን ነው የሚያዩት፣ አንተን ነው ተስፋ የማደርገው እያላችሁ በዚህ መዝሙር ጌታን እንድትታመኑ፣ መጎብኘትን ግን ጌታ ይጎበኛችኋል።
ቢከብደኝም እንኳን አትዋሽም፣ ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም፣ ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። በወሰንከው ሰዓት የመጣህላቸው ሁሉም ተቀበሉ በመዳን ቀናቸው። ሕሙማኖች ዳኑ፣ ሽባው ተፈወሰ፣ ተቃዋሚም ቢኖር ዕውር ተዳሰሰ። ልጁ የታወረው ኃጢአትን አርጎ እያሉ ቢያወሩም ክብርህን ገለጥከው። ዓይኖቹ በሩለት በአስደናቂው ፈውስ። ዛሬም በእኔ ሕይወት ያንን ታደርጋለህ። ክብርህን ስትገልጥ ሌሎች ሁሉ ያያሉ፣ ለእኔ ስላረከው ያመሰግናሉ። ብዙ እንዳላሉኝ ሰዎች በእኔ ጉዳይ ድንቅ ታደርጋለህ አንተ ገላጋይ። ታዲያ መፍትሄን ፍለጋ ማትር በሥጋ ለባሽ ከቶ አልተማመንም። ብትቆይም ለእኔ እንጂ ላንተ አልረፈድም። በሰው ጊዜ ቀመር አንተ አትወሰንም። ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም፣ ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም፣ ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። ባልተገለጠልኝ ባልገባኝ ጉዳይ ዝም ልል መረጥኩኝ ሁሉን ላንተ ጥዬ። አማካሪ ሆኖ አንተ የሚረዳ የሌለ ብቻህን አዋቂ ነህና። የፀጉሬ እንኳ ቁጥር ባንተ ይታወቃል። ታዲያ በስራ ውስጥ ማን ጣልቃ ይገባል? ሁሉን ቻይ ነህ አንተ ስራህን የምትመዝን። ለአንተ ትቼዋለሁ እንግዲህ አላዝንም። አንደበቴን ልግራ ሐሳብን ከመስጠት የአንተን አሰራር ስላልደረስኩበት መልካም እንደሆነ ይህንን አውቃለሁ። ነገሬን ለበጎ ለውጠህ አያለሁ። እስከዛ ለምን ቆዝሜ ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። ምንም ይሁን ምንም በእምነት ልጠብቅ፣ አሰራርህ ሁሌ ነውና የሚያስደንቅ። አዋቂ ነህ አንተ እውቀትህ የላቀ፣ ድንቅ አድራጎትህም እጅግ የረቀቀ። በምስጋና ሆኜ እጠብቅሃለሁ፣ በሁሉ አጉረምርሜ ወዴት እደርሳለሁ? የማዳንክን መንገድ ይልቅ ብታሳይ ስለምትችል ስምህን እባርካለሁ። ላክብር ዝም ብዬ ከነፍሴ በዜማ ባንተ ላይ ተማምኖ ያፈረ የለምና በመጠበቂያዬ ማማው ላይ ወጥቼ በጸሎቴ ልትጋ መሠዊያን ሰርቼ በጸሎት ልመና ምልጃም ቢኖራችሁ ከምስጋና ጋር ፊቱ እየቀረባችሁ ተብሎ ተጽፎልኝ የለም ወይ በቃል? እኔም በዚህ ተስፋ ጌታን አምናለሁ። ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና። ትመጣለህ ቀኑ ይደርስና ጠብቃለሁ በእምነቴ ልጽናና። ጌታዬ አትዋሽም ታማኝ ነህና ሁኔታው ባይነግረኝ ታደርጋለህ ገና።
እግዚአብሔር አምላካችን ሆይ፣ የምናያቸው ሁኔታዎች፣ የምናልፍባቸው ችግሮች፣ ፈተናዎች፣ ተግዳሮቶች ባይናገሩም አንተ ግን የታመንክ አምላክ ነህ። ስለዚህ ትመጣለህ፣ ታደርጋለህ እያልን በተስፋና በእምነት ልባችንን እሺ እያሰኘን እንጠብቅሃለን። በመጠበቂያችን ቦታ ላይ ሆነን እንጠብቅሃለን። የታመንክ አምላክ ስለሆንክ፣ ልትዋሽ ስለማትችል በሚረዳ ጸጋ ወደኛ ትመጣለህ፣ በጉብኝት ትመጣለህ፣ በእርዳታ ትመጣለህ።
አሜን። አሜን።
ስለዚህ ትመጣለህ እያልን እንጠብቅሃለን።
አሜን።
አይመጣም፣ አያይህም፣ አያይሽም እያለ ተስፋ ሊያስቆርጠን የሚፈልገውን ክፉ አንሰማህም ብለን እግዚአብሔር ይመጣል፣ በቀጠረው ቀን መጥቶም ያድነናል ብለን በተስፋ ልባችንን እናበረታታዋለን።
አሜን።
አንተም በቃል ኪዳን መሰረት በቀጠርከው ቀን ትመጣለህ ብለን እንጠብቅሃለን።
አሜን።
በጌታ በኢየሱስ ስም።
አሜን። እንግዲህ ውድ የዝግጅታችን ተከታታዮች፣ ከዚህ ከስቱዲዮአችን የምታደምጧቸው ዝማሬዎችና አብረናችሁ ደግሞ እየጸለይን ባለነው ነገር እግዚአብሔር እየባረካችሁ እንደሆነ ተስፋ እናደርጋለን። መቼስ እግዚአብሔር መጎብኘትን ይጎበኛችኋል። ቤታችሁን ይጎበኛል፣ ሕይወታችሁን ይጎበኛል፣ ኑሯችሁን፣ አገልግሎታችሁን፣ ጓዳችሁን፣ ከሁሉ በላይ ደግሞ ከጌታ ጋር ያላችሁን ሕይወት እግዚአብሔር ይጎበኛችኋል። በዚህ ሁሉ ውስጥ አንዱ የሚከብደን ነገር ዝም ማለት ነው። ቅድምም በዝማሬ ውስጥ ጥቂት ነገር ብለነዋል። አሁን ግን በዚህ ነገር ላይ አተኩረን በእግዚአብሔር ፊት እንዘምራለንም እንጸልያለን። ዝምታ ጥሩ ነው። ብዙ ጊዜ በማዕበል ውስጥ ስናልፍ፣ በችግር ውስጥ ስናልፍ የስንፍና ቃል ካፋችን ይወጣል። የስንፍናው ቃል ደግሞ በረከታችንን፣ ጉብኝታችንን ያዘገየዋል። የእስራኤል ሕዝብ በተደጋጋሚ በእግዚአብሔር ፊት ይህንን የስንፍና ቃል ይናገሩ ነበር። በዙፋኑ ለተቀመጠው ራሳቸውን ማቅረብ፣ በእርሱ መታመን ያቅታቸው ነበር። ለዚህ ሁሉ ሕዝብ ይሄን ማድረግ ይችላል እያሉ ይናገሩ ነበር። እግዚአብሔር ግን ከድንጋይ ውሃን እያፈለቀ፣ ከአለቱ ውሃን እያፈለቀ፣ የመላእክትን መና እያበላ በዚያ ምድረ በዳ ውስጥ ሁሉ ይወስዳቸው ነበር። ዛሬ በሕይወታችን ውስጥ ዝምታ ያስቸገረን እንኖር ይሆን? ስንፍናን እየተናገርን ሁለት መዝሙሮችን በተከታታይ እንዘምርላችኋለን። እነዚህ መዝሙሮች በእኛ ሕይወት ውስጥ በጣም ትልቅ ትልቅ ቦታ አላቸው። የመጀመሪያው በእግዚአብሔር ፊት በቃ ዝም ልበል፣ እርሱ በዙፋኑ አለ። አንዳንድ ጊዜ ስለ ራሳችሁ ተናገሩ ተናገሩ አይላችሁም? ጻፉ ጻፉ አይላችሁም? ተከራከሩ ተከራከሩ አይላችሁም? ግድ የለም ዝም በሉ። እግዚአብሔር ስለ እናንተ ይቆማል፣ መጎብኘትን ይጎበኛችኋል። በሁለተኛ የምንዘምረው የሱነማይቷን ሴት እያስታወስን ሁሉ ደህና ነው። አዎ በቤቷ ሬሳ አለ፣ በቤቷ የሞተ ልጅ አለ። አንድ ልጇ ሞቶባታል። ነገር ግን በመንገድ ለሚያገኛት ሁሉ ሁሉ ደህና ነው ትል ነበር። ዛሬም በእግዚአብሔር ፊት ይህንን እናደርጋለን። እግዚአብሔር ብቻ ነገራችንን ይቀይራል፣ ይጎበኘናል።
ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና።
ማማረር አይጠቅመኝ በሆነው ባልሆነው፣ ማጉረምረም አይረባኝ በሞላ ጎደለው። የኔ መጨረሻ ሁሉም በእጁ ነው። ጉዳዬን የያዘው ራሱ እግዚአብሔር ነው። አሁን ባለሁበት በሸለቆ ስፍራ በጉዳት በሐዘን መኖር ልተውና ጌታዬን እያሰብኩ ልቁም በምስጋና፣ ወደ ኋላ ማሰብ ጥቅም የለውምና።
በሕይወቴ በሆነው ባሳለፍኩት ዘመን ስለዛ ሳስታውስ ስዋጥ በሰመመን ጉዞዬን ገድቦ ምስጋና የነሳ የኋላዬን ትቼ ወደፊት ልዘርጋ፣ ከፊቴ ያለው ክብር ካለፈው ይበልጣል። ያሰበልኝ ነገር በሙሉ ይመጣል። አሁን ዝም ብዬ መጠበቂያዬ ላይ በምስጋና ሁኜ ጌታን ብቻ እንዳይ። ምሕረቱ አያልቅም ብለው ሲዘምሩ በጠላቶቻቸው ላይ ድልን እንዳገኙ፣ እኔም ቁዘማን ትቼ በገናን ሳነሳ የመሸገው ጠላቴ በቃ ድል ተነሳ። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና።
ኃይልን በሚሰጠኝ በእርሱ በረታለው። የተዘጋጀውን ባርኮቴን እያየው የተነጠቅኩትን ያለፈውን በማሰብ ቀዳዳን አልከፍትም ክፉ እኔን እንዲከብ። ጠላት ላረቀቀው ኢላማው አልሆንም። በጠፋብኝ ነገር ልቤን አላደክምም። ማንም የማይነጥቀኝ በረከት አለልኝ ጌታዬ መድቦ ለእኔ ያቆየልኝ።
ያደረክልኝን ሁሉን እየቆጠርኩ በምስጋና ሕይወት ዘመኔን እየኖርኩ አንተን ሳመሰግን ጠላት ይሸነፋል። የኔ መንፈስ ሕይወት በግርማህ ያብባል። በምስጋና ስቆም ድብቅ ጦር ይወጣል። የጠላቴን ሰፈር ድራሹን ያጠፋል። በአምላኬ መንግሥት ታላቅ ደስታ ይሆናል። አመስጋኞች መንደር ሰፈር ይለወጣል። ብዙ ተምሬያለሁኝ ባለፍኩበት ዘመን፣ ጌታ እንዴት እንደረዳኝ መኖር በማመስገን። በሁሉ አመስግኑ በቃል አውቀው ነበር፣ አሁን ግን አስችሎኛል ተጎድቶ ማመስገን። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና። ዝም ልበልና ልቁም በምስጋና፣ ዝም ልበልና ልቁም በምስጋና፣ በዙፋኑ ያለው እግዚአብሔር ነውና፣ እግዚአብሔር ነውና። አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግን። እስቲ አላማርርም በሉ። አላማርርም፣ አመሰግናለሁ፣ አምላኬን አመሰግናለሁ፣ አመሰግን። እስቲ አልናደድም፣ አልናደድም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። አልናደድም፣ አልናደድም፣ አመሰግናለሁ፣ አምላኬን አመሰግናለሁ፣ አመሰግናለሁ። ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የሞተው ይነሳል
እስቲ ሁሉ መልካም ነው በሉ።
ሁሉም መልካም ነው መልካም፣ ሁሉም መልካም ነው መልካም። ዛሬ ሁሉም ባይሳካም እኔስ በአምላኬ አልሰጋም። ሁሉም መልካም ነው።
ኧረ ሁሉ ደህና ነው።
ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የጥጋብ ዘመን አለና። ሁሉም ደህና ነው ደህና። ችግር ሳዋየው ሰው ካልፈታልኝ፣ መፍትሄ እስከሌለው ምን አናገረኝ? ድል አውጃለሁ ችግሩም ቢፍም፣ ሁሉም ደህና ነው አለፈልፍም። ዘይት ልቀባ ነጭ ልብስ ልልበስ፣ ዓይኔን ከለቅሶ ከእምባው ይታበስ። ምሬቴን ልተው ጌታዬ ይመጣል፣ ነገሬን ሁሉ ይለዋውጣል።
ስለዚህ አላማርርም፣
አላማርርም፣ አመሰግናለሁ አመሰግናለሁ፣ አመሰግናለሁ።
ጌታዬ፣ አላማርርም፣
አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
አገልግሎት እንዴት ነው?
ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ በሩም ይከፈታልና። ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና።
ዘምሩት እስቲ ከኛ ጋር።
ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የጠፋው ይገኛልና። ሁሉም ደህና ነው፣
ሁሉም መልካም ነው።
ሁሉም መልካም ነው መልካም፣ ሁሉም መልካም ነው መልካም። ዛሬ ሁሉም ባይሳካም ልቤ ግን በአምላክ አይሰጋም። ሁሉም መልካም ነው።
ኧረ እንዴት ናችሁ ጤናችሁ?
ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የታመመ ይድናልና። ሁሉም ደህና ነው ደህና። ስላለሁበት ካልተናገርኩኝ ሰይጣን አያውቅም ምን ላይ እንደሆንኩኝ። ስለዚህ ደህና ደህና ነው እያልኩኝ ለአምላኬ ብቻ እናገራለሁኝ። ሚስጥሬን ለእርሱ እየተናገርኩ በጠላቴ ፊት እየተደሰትኩ ማንም ሳይሰማ ምን ላይ እንዳለው ተከናውኖልኝ ከተፍ እላለሁ።
አልናደድም፣
አልናደድም፣ አመሰግናለሁ አመሰግናለሁ።
አምላኬ፣ ለምን ትናደዳላችሁ? እስቲ ጌታን አመስግኑ።
አልናደድም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ያ የሞተው ነገር እንዴት ሆነ?
ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የሞተው ይነሳልና። ሁሉም ደህና ነው።
ኢኮኖሚያችሁስ እንዴት ነው?
ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የጎደለ ይሞላልና። ሁሉም ደህና
ኧረ ሁሉ መልካም ነው በሉ።
ሁሉም መልካም ነው መልካም፣ ሁሉም መልካም ነው መልካም። ዛሬ ሁሉም ባይሳካም እኔስ በአምላኬ አልሰጋም። ሁሉም መልካም ነው መልካም፣ ሁሉም ደህና ነው።
አዎ አገራችሁ እንዴት ናት?
ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የጥጋብ ዘመን አለና። ሁሉም ደህና ነው ደህና። አለቀልኝ ስል ሲያንገዳግደኝ፣ ትንሽ ስታመም ምሞት ሲመስለኝ፣ ቅዠታም ልቤ ፍርሃት ተከቦ ሳልሞት ደረስኩት የራሴን ለቅሶ። ዛሬ ግን በቃ ሁሉም ደህና ነው እያልኩኝ የድል ቃል አውጃለሁ። ተስፋን የሰጠኝ ታማኝ ነውና ለሚጠይቁኝ እላለሁ ደህና፣
አምላኬን
አመሰግናለሁ፣ አመሰግናለሁ።
ኧረ አላማርርም፣
አላማርርም፣ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
እስቲ ሁሉ ደህና ነው በሉ።
ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ በሩም ይከፈታልና። ሁሉም ደህና ነው።
ያ የጠፋባችሁስ ነገር?
ሁሉም ደህና ነው ደህና፣ ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የጠፋው ይገኛልና። ሁሉም ደህና ነው።
እስቲ ለመጨረሻ ሁሉ መልካም ነው።
ሁሉም መልካም ነው መልካም፣ ሁሉም መልካም ነው መልካም። ዛሬ ሁሉም ባይሳካ ልቤ ግን በአምላክ አይሰጋም። ሁሉም መልካም ነው።
ኧረ ሁሉ ደህና ነው።
ሁሉም ደህና ነው።
ጤንነታችሁ ላይ ዘምሩበት።
ሁሉም ደህና ነው ደህና። እኔ አላወራም ስንፍና፣ የታመመ ይድናልና። ሁሉም ደህና ነው ደህና።
ሁሉን የምትችል እግዚአብሔር አምላካችን፣ ሁሉን ነገር ደህና የምታደርግልን አንተ ስላለን እግዚአብሔር ሆይ፣ እኛ በሐዘን እየወደቅን ጠላታችንን ደስ አናሰኘውም። አንተ ግን ሁሉን ነገር ለበጎ ስለምትለውጥልን በአንተ ደስ ይለናል። ሁሉን ደህና ታደርጋለህ። የሞተ ነገር እንኳ ቢኖር ታስነሳዋለህ። አንተ የእንደገና አምላክ ነህ። አንተ የትንሣኤ አምላክ ነህ። እግዚአብሔር ሆይ በአንተ ደስ ይለናል። ሁሉ ነገር መልኩን ይይዛል። ሁሉ ይስተካከላል። እንደገና ወደ ቦታው ይመለሳል። ስለዚህ በአንተ ደስ ይለናልና እናመሰግናለን። ሁሉን ደህና ያደረክላቸው መስክረዋል። እኛም ሁሉ ደህና ሆኖልን ምስክር ስለምንሆን እናመሰግናለን። ይህን ስለመለስክልን ስለምትመልስልንም እናመሰግናለን። በከበረው ልጅ በኢየሱስ ክርስቶስ ስም አሜን።
አሜን። ውድ የዝግጅታችን ተከታታዮች ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። በያላችሁበት መንፈስ ቅዱስ በነበረን ጊዜ ሁሉ እንዳጽናናችሁ እንደባረካችሁ በእውነት ተስፋ እናደርጋለን። እግዚአብሔርን በእውነት ስለዚህ ጊዜ እናመሰግናለን። እግዚአብሔር መጎብኘትን ይጎበኛችኋል።
አሜን።
ይህንን ሐሳብ ይዘን በዚህ ሳምንት እናሳልፋለን። አዎ ነገሮች የባሰ ሊጨልሙ ይችላሉ፣ ግን የሚያነጋ እግዚአብሔር አለ።
አሜን።
ብዙ ነገሮች የተበላሹ ሊመስሉ ይችላሉ። እግዚአብሔር ግን መጎብኘትን ይጎበኛችኋል።
አሜን።
አገራችንን መጎብኘትን ይጎበኛታል። ብዙ የተበላሹ ነገሮች አሉ። ብዙ የሚያስጸይፉ ነገሮች አሉ። እግዚአብሔር ግን መጎብኘትን ይጎበኘናል። በዚህ ሐሳብ ራሳችሁን፣ ቤተሰቦቻችሁን፣ ወዳጅ ጓደኞቻችሁን፣ ዘመዶቻችሁን በዚህ ቃል እንድታበረታቱ እኛም ይህንን መልእክት እናስተላልፋለን። መልካም ሳምንት ይሁንላችሁ። ጌታ ከሁላችንም ጋር ይሁን። ደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።